ሰላም ቀን ከሌሊት የአቤልን እናትና ወንድም ከቤት ለማስወጣት የምትጥረው ጥረት ዛሬም እንደቀጠለ ነው። አቤል በጣም መረር ብሎታል። እናም እኔ እኮ ነፍሰ ጡር ነኝ፣ የምፈልገው ነገር መሟላት አለብኝ፣ ያለያ ግን ልጁን አትፈልገውም ትለዋለች። ይህ ደግሞ ምን ማለት ነው? በቃ እኔ የምልን ነገር አድርግልኝ። እሺ ሰላም፣ ምንድን ነው የምትይው? እሺ እኔ ቆይ እናትና ወንድሜን የት አድርጋቸው ነው የምትይኝ? የትም ማድረግ አልችልም። በቃ ምንድን ነው አርፈሽ ተቀመጭ፣ ምን የጎደለብሽ ነገር አለ ይላታል። ሰላምም እሺ ልጁን አትፈልገውም ማለት ነው ትለዋለች። ምን ማለት ነው ደግሞ ከልጅህ የሚበልጥብህ ነገር አለ ስትለው፣ ይኸውልሽ ልንገርሽ አይደለ ለእኔ ልጄም እናቴም ወንድሜም አንድ ናቸው ይላታል። ሰላምም ለእኔ ግን ልጄ ይበልጥብኛል፣ ስለዚህ ደግሞ እኔ ምልህን ማድረግ ትችላለህ፣ ያለያ ግን እኔ እዚህ ቤት እወጣላለሁ ትለዋለች። ማክዳም ለሰራተኛዋ ትደውልና ምንድን ነው ምን ተፈጠረ እንዴት ነው ትላታለች ለትዕግስት። ትዕግስትም ኧረ በጣም ከባድ ነው እንዳሰብኳት አይደለችም፣ ጭራሽ የሰውኛ ጸባይ የላትም፣ በጣም ከባድ ሰው ነች ትላለች። እሺ አቤልስ እንዴት ነው ትላለች። አቤል በጣም መልካም ሰው ነው፣ ግን ምን ዋጋ አለው ከሰላም እጅ ላይ ወድቋል ትላታለች። ግን የኔ መጨረሻ እስከ መቼ ነው እንዴት ነው የምሆነው ትላለች። ዶክተሯም እንደምትከታተልና ከዛም በኋላ ደግሞ አቤል ካመነ በኋላ ስራዋን እንደምትተው ትነግራታለች። እኔማ ምን አማራጭ አለኝ? ግዴታ ለእናቴ መድረስ አለብኝ፣ ብሩ ያስፈልገኛል ትላለች። ዶክተር ማክዳም አይዞሽ እንዴት ናቸው እናትሽ ትላታለች። እናቴ በጣም ደህና ናትኝ ለወንድሜ ደውዬለት ነበር ትላታለች። ሰራተኛውና የገባችው ቤት ትዕግስት ለእናቷ ማሳከሚያ ስትል ግዴታዋን ሳትፈልግ ይህን ስራ መርጣለች። ይህ ደግሞ ከስራሽ ትፈናቅያለሽ ይህን ነገር ካልሰራሽ ስላላትኝ የአቤል ጓደኛ ግዴታዋን ደግሞ ይህን ተቀብላለች። ግን ደግሞ የሰላም ጸባይ በፍጹም ልትለምደው አልቻለችም። በቃ እንደዚህ አይነት ሰው አይቼም አላቅም ስትልም ለዶክተር ማክዳ ትነግራታለች። ዶክተር ማክዳ ለአቤል ትደውልና የት እንዳለና እንዲሁም ደግሞ እንደ ጠፋ ትጠይቀዋለች። አዎ አለው ትንሽ ወጣ ብዬ ነው ንፋስ ልቀበል ብዬ ነው፣ ኧረ አልጠፋውም ዶክተርዬ ይላታል። ምክንያቱም ደግሞ የተራራቁበት ምክንያት ሰላም በውሸቷ ዶክተር ማክዳን አነቀችኝ ስላለቻትኝ፣ ስለዚህ በዛ ደግሞ አቤል አምኗታል። ያመነው ሰላምን ነው። በቃ ዶክተር ማክዳ ካሁን በኋላ አታስፈልግኝም፣ ላደረግሽልኝ ነገር ሁሉ አመሰግናለሁ ብሏትም ነበር። እሺ አቤል፣ ቆይ ግን ሰላምን ትወዳታለህ ብላ ትጠይቀዋለች። እውነት ለመናገር ዶክተር ትወዳታለህ ብለሽ ለጠየቅሽኝ አሁን ላለኝ ስሜት መጀመሪያ እሷ መዳን አለባት። እኔ እንጃ እኔ ስሜቴን ማወቅ አልችልም ይላታል። ዶክተር ማክዳም ይኸውልህ አቤል ለአንተ ይሄ ህይወት አይገባህም፣ ለአንተ የሚገባህ የተሻለ ህይወት ነው ትለዋለች። አይ ዶክተር አልሻደለ ይገባሃል፣ የተሻለ ህይወት መኖር ካለም ፈጣሪ ነው የሚያስተካክልልኝ እጠብቃለሁ ይላል። ዶክተር ማክዳም እንገናኝ ትለዋለች አቤልን። አይ ለመልካም ምኞትሽ ከልብ አመሰግናለሁ፣ ግን ደግሞ አሁን ወደ ስራ ገባለሁ ይላታል። አቤልም ስለደወለችለት አመስግኖ ስልኩን ይዘጋዋል። ግራ ተጋብተዋል። ቤት ሲገባ የሰላም ጭቅጭቅ ምርር ብሎታል። እናም ብቻውን ቁጭ ብሎ ግራ ግብት ብሎት ቆሺ እንዴት ነው የምኖረው? እንዴት ነው ከሰላም እስከ ምኖር? ቆይ ያ ሁሉ ውሸቷን ሁሉ ነገሩን ትችዬ አሁን ደግሞ የባስ ቤተሰቦቼን ካላስወጣ ብላ ብዙ ነገር ትላለች። ቆይሽ ምንድነው መምረጥ ያለብኝ እያለ ብቻውን ቁጭ ብሎ ያስባል። ሰራተኛዋ ትዕግስትም kitchen ሆና ስራዋን እየሰራች ነው። እናም መቅዲ ቀስ ብላ መጣችና እሺ አንቺ እስስት ትላታለች። ምን እያልሽ ነው? እኔን ነው ትላታለች። እና ታዲያ ከዚህ ውጭ ከአንቺ ውጭ እዚህ ጋር ሌላ ሰው አለ? ቆይ እኔ ምልሽ ከአንቺ የባሰ እስስት ሰው አለ እንዴ? ትላታለች። አንቺ ግን ምን አድርግ ነው የምትይኝ? ትላለች። መቅዲም መሞጣሞጡንማ ታውቂበታለሽ። ይኸውልሽ አርፈሽ ተቀመጭ፣ ይኸውልሽ አጉል እንጣጥ እንጣጥ አትበይ ትላታለች። ይኸውልሽ እኔ የሚመለከተኝ ስራዬን ብቻ የሰራውን አለሁት ትላለች። ትዕግስትም ይኸውልሽ አንገትሽን ይዤ እዚህ ቤት እንድትወጭ አደርግሻለሁ ትላታለች። ሰራተኛዋም በመናደድ አይገርምሽም፣ የፈለግሽውን ማድረግ ትችያለሽ፣ እኔ በአንቺ ቃቃ ጨዋታ አስር የሚደነግጥ ሰው አይደለሁም ትላታለች። አንቺ ውሻ፣ ቆይ ግን እንዴት እንዴት ነው የምትናገሪኝ? ትላለች። ሰምተሻል፣ እዚህ ቤት ሰራተኛ ነኝ ማለት ለአንቺ እንደፈለግሽ ታዘዝሻለሁ ማለት አይደለም ትላታለች።
እንደውም ልንገርሽ አይደል ከዚህም በኋላ አልታዘዝሽም ትላታለች። እሱን እናያለን አንቺ ድሃ፣ ቆይ ልክሽ ነው ማሳይሽ ትላታለች መቅዲም። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ ነው subscribe፣ like፣ share በማድረግ ቤተሰቡ ነው ቤተሰብ ናችሁን ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬ በአዲስ ቪዲዮ መጥቻለሁ። እናቱን ሰራተኛ ያደረገው ወጣት ባለማወቅ እናቱ ሰራተኛ ያደረገው ወጣት በጣም አሳዛኝ ድራማ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም እንደወደዳችሁትና እንዲሁም ሀሳባችሁን comment ላይ እንደምታስቀምጡ ተስፋ አድርጋለሁ ማለት ነው። ያላችሁን አስተያየት comment ላይ አስቀምጡ። ቀጥታ ወደ ቪዲዮ እንሄዳለን። ሰላምም መቅዲን ቆይ አንቺ ደግሞ ምን ሆነሽ ነው እንደዚህ የምትበሳጭው? ትላታለች። ያቺ ትዕግስት ተብዬዋና እንዴት ነባቷ እንደጠገበች ትላለች። ቤት ውስጥ አቧራ አይቼ ጥረጊው እላታለሁ። ከፈለግሽ አንቺ ጥረጊው፣ እኔ ካቤል ውጪ ለማንም አልታዘዝም ብላለች ትላለች። ይህ ማለት እንግዲህ መቅዲ አሁንም ቢሆን እየዋሸች ነው። እሷ ያላለቻትን እየዋሸች እየነገረቻት ነው። ምክንያቱም ደግሞ እቺ ሰራተኛ ከዚህ ቤት እንድትወጣ ትፈልጋለች። የምትፈልግበት ምክንያት ከስቄ ጋር ግንኙነት ወይንም ደግሞ በጣም ስለሚቀራረቡ በጣም ትቀናለች። እስቄ አልፈልግሽም፣ እኔ ከአንቺን ላፈቅርሽ አልችልም፣ ጓደኛዬ ነሽ፣ normal ጓደኛዬ እንጂ በፍቅር አይቼሽ አላቅም። እኔ የማፈቅራት አንድና አንድ ጽናት ነች። ከጽናት ውጭ ግን ሌላ ሰው ማንንም አልፈልግም፣ የማይበትም አይን የለኝም ብሏታል። እሷም እልህ ተያይዛ ሁልጊዜ ሳይፈልግ ክላሱ ድረስ ስትሄድ በተደጋጋሚ በር ስታንኳኳ ስትገባ፣ ቆይ አንቺ ምን ፈልገሽ ነው እዚህ የምትመጪው? ለምን ትመጫለሽ? በማለት እሱም ብስጭት ብሎ ሁሌ የሚናገራታል። መቅዲ ግን ጭራሽ ልትሰማ አልቻለችም። ነገር ግን አንድ ቀን እዛው መኝታ ቤት እንዳለች ሰላም በሩን ታንኳኳለች። ምክንያቱም ደግሞ እስኪ አንተ ቶሎ በል ክፈትልኝ ትለዋለች። ምን ይፈጠራል? እኔ ማንንም አልታዘዝም አለች ስትላትኝ፣ ምን ጭራሽ እንደዛለች እቺ ጥጋበኛ፣ ቆይ ማን እንደምታናግር አታውቅም። ቆይ ግን ማን እቺን እብድ ያመጣብን ትላለች። ሰላም እውነቴን ነው የምልሽ፣ በፍጹም ይቺ ልጅ እዚህ ቤት መቆየት የለባትም። መቼም ሰራተኛ ተብላ እኛን አታዘን ትላለች። እሺ አሁን እሺ ምን ማድረግ ነው ያለብኝ ትላለች ሰላምም። አሁንማ እኮ ይህ አቤልን አስናቀኝ፣ አሁንማ ጭራሽ ለእኔም አልታዘዝም ልትል ነው። ይኸውልሽ ሰላምዬ፣ አንቺ ቀስ ብለሽ ለአቤል ንገሪውና ሌላ ሰራተኛ ይፈለግ። ይኸውልሽ ልጅቷ እንደዚህ ቀላል ሰው አይደለችም። እቺ ልጅ የአቤል የጓደኛው ዘመድ ነች። ስለዚህ እንደዚህ በቀላሉ ከዚህ ቤት የምትወጣ አይደለችም ትላለች። ይገርማል። ለካ እኮ ለዚህ ነው አያባሩልኝም ብላ የምትጨማለቀው ትላለች። አረ ነው እንዴ? ቆይሺ እንዴት እንደማላባራትማ አሳያታለሁ ትላለች ሰላምም። እውነት ሰላምዬ ለእኔ ምንም ችግር የለውም፣ ለአንቺ ግን ደግሞ የማትታዘዝሽ ከሆነ ከዚህ ቤት ውስጥ ምን ትሰራለች?